ጌታ ይባርካችሁ። ከእግዚአብሔር ቃል አነባለሁ። ኤፌሶን ምዕራፍ 5 ከ22 እስከ 33 እንዲህ ይላል። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን እንደሚወድ እንደሚያድን አካሉን የሚያድን እንደሆነ ባል የሚስቱ ራስ ነውና ይላል። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። ቁጥር 28፣ እንዲሁም ባሎች ደግሞ እንደ ገዛ ስጋችሁ አድርጋችሁ የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ስለዚህ ሰው አባት እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉና። ይህ ምስጢር ታላቅ ነው። እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ቁጥር 33 የመጨረሻው፣ ሆኖ ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ ይላል። በዚህ ቦታ የምንመለከተው ቁጥር 31 ላይ ስለዚህ ሰው አባት እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይሄ ባለፉት ጊዜ ደጋግመን አይተነዋል። በተለይ በኤፌሶን 5:31 ላይ ያለው በዘፍጥረት 2:24 ላይ ተጠቅሷል። ባለፈው ጊዜ አይተነዋል። በማቴዎስ 19:5 ላይ ኢየሱስም ብሎታል፣ ሙሴም ተናግሮታል። ሐዋርያውን ጳውሎስ ደግሞ አሁን ደግሞ ይለዋል። ሙሴ በዘፍጥረት 2:24 ላይ ተናግሮታል። ማቴዎስ ላይ ደግሞ የናዝሬቱ ኢየሱስ ክርስቶስ ስለዚህ ሰው አባት እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ይሆናሉ ብለዋል። እንደገና ሐዋርያው ጳውሎስ ደግሞ በድጋሚ በኤፌሶን 5:31 ላይ እንደዚህ ይለናል። እንግዲህ ምስክር በሶስት ይጸናል ይላል የእግዚአብሔር ቃል። ወገኖቼ፣ ሙሴም ኢየሱስም እንደገና ሐዋርያው ጳውሎስም confirm የሚያደርጉልን የሚያጸኑልን ምንድን ነው? ስለዚህ ሰው አባት እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ይላል። እንዴት ነው ሁለቱ አንድ ስጋ የሚሆኑት? በዚህ ስፍራ ላይ ጳውሎስ የሚያስተምረን ሁለት ቁም ነገሮችን ነው። ሐዋርያው ጳውሎስ በዚህ ስፍራ በዚህ ክፍል ውስጥ ማለት በዚህ context መሰረት የሚነግረን ምንድን ነው? ሚስት ለባሏ ትገዛ፣ ባል ደግሞ ሚስቱን ይውደድ የሚል ነው። ስለ መገዛት አራት ጊዜ ጠቅሷል ጳውሎስ ለኤፌሶን ቅዱሳን ሲጽፍላቸው። ስለ መውደድ አምስት ጊዜ ተጠቅሷል። ይሄ መገዛት የሚለው biblical submission ወይም ደግሞ መጽሐፍ ቅዱሳዊ መገዛት ለየት ያለ ነው ወገኖቼ። አንድ ሰው ሲገዛ አድርባይ ሆኖ አይደለም። ነገ ከባሌ ብር አገኛለሁ፣ ሀብት አገኛለሁ፣ ውርስ አገኛለሁ ብላ አይደለም መገዛት ያለባት። It is not biblical። በዚህ መንፈስ የሚያገቡ የሚገዙ ሚስቶች ካሉ ይሄ መጽሐፍ ቅዱሳዊ አይደለም። ገና ለገና ውርስ አገኛለሁ፣ እሱ ሀብታም ነው፣ እሱ መልክ አለው፣ እሱ ይሄ ያለው ብላችሁ ትዳር ውስጥ የገባችሁ በዚህ መንፈስ አይደለም Bible ተገዙ የሚለው። በመጀመሪያ submission የሚለው meaning ኡ ሊገባን ይገባል። Biblical submission ምን እንደሆነ መጽሐፍ ቅዱሳዊ መገዛት። ሁለተኛ መገዛት ሲል ጳውሎስ ተገዙ ሲል surrender መማረክ ማለት አይደለም። ወገኖቼ፣ እኛ ትዳር ውስጥ የምንገባው የእግዚአብሔርን ፈቃድ ጠይቀን፣ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል።
እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል ይላል። ወገኖቼ፣ ስንት military ስንት ወታደር እያለ ከተማ ምስቅልቅሉ እየወጣ እያየን ነው። Even በሀገራችንም ቢሆን ዛሬ ብዙ ያማመሩ ቪላ ቤቶች አሉ። ውስጣቸው ግን የፈረሰ ነው። ሲታዩ ውጫቸው ያምራል። አንዳንድ ደግሞ ደሳሳ ጎጆ ለአይን እዚህ ግቡ የማይባሉ ውስጣቸው ያለው ውበት ይህ ነው አይባልም። ወገኖቼ፣ ከውጭ እያየን የምንገባው ቤት ሁሉ እሱ ቤት ነው ብለን እንዳናስብ፣ እንዳንታለል። ወገኖቼ፣ እግዚአብሔር የሚሰራው ቤት እንደዚህ አይደለም። እግዚአብሔር የእሱን ነገር invest የሚያደርገው material ነገር ሳይሆን ሕይወታችን ላይ ነው። እኛ የእሱ ምስክሮች ነን። በዋጋ የተገዛን ነን፣ በደም የተዋጀን ነን። ትዳርን ብንመሰርት የእግዚአብሔር ቤተሰብ የእግዚአብሔር ቤት ሆነን እንጂ ወገኖቼ የእግዚአብሔር ቤት ፈርሶ የእኛም ቤት ልንሰራ ጊዜው አይደለም፣ ጊዜው አይደለም። ብዙ ሰዎች የእግዚአብሔርን ቤት ቤተ መቅደስ መሆናቸውን ዘንግተውት፣ እነሱ ራሳቸው የእግዚአብሔር ማደሪያ መሆናቸውን ረስተውት፣ እነሱ ራሳቸው የእግዚአብሔር ቃል መቀመጫ፣ የእግዚአብሔር መንፈስ ማደሪያ መሆናቸውን ረስተውት፣ ነገር ግን ለውጫዊው ነገር ልክ ዓለማውያኖች ያልዳኑ እንደሚያደርጉት በውጭ የተሸለመ ያማሩ ቤቶች እንስራ እያሉ ነው ዛሬ የብዙዎች ትዳር ምስቅልቅሉ የወጣው። ወገኖቼ፣ የእግዚአብሔር ቤት ፈርሶ የእኛ ቤት ሊሰራ አይችልም። በመጀመሪያ as a Christian እንዳማኝ እያንዳንዳችን ቤተ መቅደስ እንደሆንን፣ የእግዚአብሔር ቤቶች እንደሆንን ካመንን እኛ ደግሞ መንፈሳዊ ቤቶች ሆነን ልንሰራ የእግዚአብሔር ፈቃድ ነው። ከመንፈሳዊ ቤት መሰራት እየሸሸን የውጭ ህንፃ እንገንባ፣ የውጭ ያለ ድንጋይ በድንጋይ ላይ እናድርግ እያልን የውስጣችን ህይወት እየፈረሰ ነው። መጀመሪያ ልናውቅ የሚገባው እኔ መንፈሳዊ ቤት ሆኜ መሰራት እንዳለብኝ ነው። እኔ የእግዚአብሔር ቤት ነኝ። እኔ ስሰራ ነው ትዳሬም የሚሰራ። የእግዚአብሔር ቤት ነኝ። የእግዚአብሔርን ቤት አፍርሼ የራሴን ቤት ልስራ ስል ግን ወገኖቼ ብንደክም ብንደክም ከንቱ ነው። እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል። ስለዚህ submission ማለት ሚስት ትገዛ ሲል ምርኮኛ ትሁን አይደለም። ምርኮኛ ልንሆን አይደለም። እኛ ምንም ነገር ሊማርከን አይገባም። የዚህ ዓለም ነገር ሊማርከን አይገባም። ብርና ወርቅ ሊያታልለን አይገባም። እኛ already ለክርስቶስ ራሳችንን የሰጠን፣ ክርስቶስ በደሙ የተቤዠን፣ ዋርሳችን፣ redeemed ያደረገን የክርስቶስ እኛ ንብረት ነን። Already በራሳችን ላይ አንዳች የማድረግ right የሌለን፣ ምክንያቱም ኢየሱስ ዋጋ ከፍሎብናል። ደሙን አፍሶ ነፍሱን ሰጥቶ የራሱ አድርጎናል። ካለኔ ምንም ልታደርጉ አትችሉም ብሏል። ስለዚህ ወገኖች አንድ ማወቅ ያለብን ለብዙ ነገሮች እየተማረክን እጃችንን እየሰጠን የማይገባ commitment ውስጥ እየገባን የማይገባ ቃል ኪዳን ውስጥ እየገባን ነገራችን ቢወሳሰብ ነገራችን ቢጠላለፍ እግዚአብሔር አይዘበትበትም። ወደን የዘራነውን ነው የምናጭደው። ከዚህ በፊት ማናችንም ትዳርን ከመመስረት ትዳር ውስጥ ከመግባታችን በፊት እግዚአብሔር ሊጠየቅ ይገባል። ምክንያቱም ባለቤቱ እሱ ነውና፣ የእኛም ባለቤት እሱ ነው። ቤትም የሚሰራው እሱ ነው። ቢሰራም ደግሞ እሱ የሚከብርበትን ቤት እንጂ እኛ የምንከብርበትን ቤት አይደለም። ሌላው በትዳር ውስጥ ሚስት ለባሏ ትገዛ ሲባል inferiority complex ሊኖርባት የበታችነት ስሜት ሊሰማት አይገባም። ወገኖቼ ሚስት ኢየሱስ ክርስቶስ በደሙ የገዛት፣ ኢየሱስ ክርስቶስ የኔ ነሽ ያላት፣ ኢየሱስ ክርስቶስ አዳምና ሔዋንን ሲፈጥር ሁለቱንም እግዚአብሔር በአምሳሉ የፈጠራቸው አንዱ ከአንዱ እንዳይበላለጥ አድርጎ ሁሉንም ነገር አድርጎ ሰጥቷቸዋል። ቀድሞ አዳም በመፈጠሩ ወይም ደግሞ ሚስት ኋላ በመፈጠሩ inferiority complex እንዲሰማት አድርጎ አልፈጠራትም እግዚአብሔር። ወንድ ካለ ሴት፣ ሴት ካለ ወንድ እንዳይኖር አድርጎታል እግዚአብሔር። በቃ ሙሉ image ማለት ሴትና ወንድ ነው።
ለዚህ ነው በመንግስተ ሰማያት ሴት የለም፣ ወንድ የለም። ብልጫ ቢኖር ኖሮ በመንግስተ ሰማያት ጾታቸው ወንድ የሆኑ እንደገና ደግሞ ጾታቸው ሴት የሆኑ እኩል ባልሆኑ ነበር። በእግዚአብሔር መንግስት ኑሯችን እንደ መልአክ ነው። ሴት የለም፣ ወንድ የለም። ስለዚህ ምን ልላችሁ ነው ወገኖቼ፣ ሚስት ለባሏ ስትገዛ በበጎ ፈቃድ voluntarily ነው። እመጣበታለሁ። ሌላው ስለ መውደድ ተናግሯል። መውደድ በመጽሐፍ ቅዱሳችን በተለይ በግሪኩ ቃል ውስጥ የተለያየ ትርጉም ይሰጠዋል። ፍቅር እኛ ብዙ ጊዜ የምናውቀው ፍቅር በባልና ሚስት መካከል ያለው ፍቅር ይሄ eros የተባለው፣ eros ማለት በ opposite sex መካከል ያለ ፍቅር ነው። በተቃራኒ ጾታ መካከል ያለ ፍቅር eros love ይባላል። ነገር ግን በዚህ ብቻ ሰዎች ከተዋደዱ ከዓለማውያኖች በምንም አንሻልም። እነሱም እኮ ይሄው ማግኔት ነው የሚያሳስባቸው። Opposite የሆኑ ነገሮች attract each other፣ ነገር ግን አንድ አይነት የሆኑ ነገሮች repel ነው የሚያደርጉት፣ ይገፋፋሉ። ስለዚህ ዓለምም እኮ በዚህ eros በተባለ ፍቅር ነው። ምክንያቱም ወንድ ከሴት ማንም እንደ human being የሆነ ተሳስቦ ነው የሚገባው። የሴትና የወንድ በክርስቲያናዊ ጋብቻ ግን ከዚህ ያልፋል። ባል ውደድ የተባለው በምን አይነት ፍቅር ነው? ክርስቶስ ኢየሱስ ቤተ ክርስቲያንን በወደደባት ፍቅር፣ which means agape የተባለ unconditional የሆነ love ነው። ይሄ unconditional የሆነ love ወረት የሌለው ነው። ይሄ ፍቅር everlasting ነው፣ ዘላለማዊ ነው። ይሄ ፍቅር without boundary ነው። ምንም አይነት ክልል የለው፣ ገደብ የለው። ይሄ ፍቅር ምን አይነት ነው? Unlimitation ማለት በሁለቱ መካከል ወሰን የለው። ከዚህ እስከዚህ የሚባል የለም። አንድ ይሆናሉ ነው፣ ይዋሃዳሉ። በቃ territory የሚባል የለም። ሁለቱን የሚያዋህድ ነው። Psychologically፣ spiritually፣ እንደገናም ደግሞ physically አንድ የሚያደርግ አጋፔ ፍቅር። ለምንድን ነው የክርስቲያን ትዳር ዛሬ ወረት ብቻ የሆነው? ምክንያቱም በ eros love ነው። እሱማ ያልዳኑትም ሰዎች ጋር ያለ ፍቅር ነው። አዎ፣ በአንድ ወቅት ውበቷ ሊማርከን ይችላል። ሰው ከሴክስ አምሮቱ የተነሳ ሊገባ ይችላል። ሁሉም ነገር በዚህ ዓለም ላይ እንደሆነ መክብብ ላይ ሰባኪው ሰለሞን ተናግሯል። Vanity, vanity, vanity፣ ሁሉ ከንቱ ከንቱ የከንቱ ከንቱ ነው ብሎ በምድር ላይ ከሰማይ በታች አዲስ ነገር የለም። ወገኖቼ፣ ነገርን ውብ የሚያደርገው፣ ነገርን አዲስ የሚያደርገው፣ ነገርን የሚያጣፍጠው የክርስቶስ ፍቅር ሲኖር ነው። ክርስቶስና ቤተ ክርስቲያን የተዋደዱበትን ፍቅር ብትመለከቱ እያንዳንዳችን ራሳችንን evaluate ማድረግ እንችላለን። እኔ ማን ነኝ እስካሁን ድረስ ይወደኝ ዘንድ? እውነት እኔና እናንተ ለክርስቶስ ታማኞች ሆነን ነው? እውነት ጌታን ወደኑ ነው? እውነት ለጌታ እኛ committed ሆነን ነው? እስቲ ህይወታችንን examine እናድርግ። እስቲ እንፈትሸው፣ እንፈትሸው። ቤተ ክርስቲያን ራሷን ብትፈትሸው ክርስቶስ ነው ታማኝ ወይስ ቤተ ክርስቲያን ነው ታማኝ? ኢየሱስ ግን ያው ወረት የለውም። Unconditional ነው ፍቅሩ። ዛሬም ይወደናል፣ ወድቀንም ይወደናል፣ ስተንም ይወደናል፣ ደክመንም ይወደናል። ትላንት በወደደን ፍቅሩ ዛሬም ለዘላለም በዘላለም ፍቅር ወድጄሻለሁ፣ በቸርነቴ ሳብኩሽ ነው የሚለው። የጌታ ፍቅር እንዲህ ነው ወገኖቼ። ቤተ ክርስቲያንን እንዲህ ነው የወደዳት ጌታ፣ ወረት የለውም። አንተ እኮ ትላንትና እንዲህ አድርጌልህ እንዲህ ካድከኝ፣ አንተ ግን እንዲህ አደረከኝ እያለ አይደለም። ጌታ አይዘብትም፣ ማንም ላይ አይዘብትም። ዛሬም ብንመለስ በፈለገ ውድቀት ውስጥ ብንሆን ጌታ ይቀበለናል። ባል እንግዲህ ሚስትህን እንዲህ ውደድ ነው የተባለው። ክርስቶስ እንደወደዳት ሚስትህን ውደድ ነው። ይሄ እንግዲህ everlasting love ነው። ይሄ agape love ነው። ዘላለማዊ ፍቅር ነው። ይሄ unlimitation ወሰን የሌለው፣ ገደብ የሌለው፣ boundary የሌለው ፍቅር ነው። በዚህ መውደድ ክርስቶስ ቤተ ክርስቲያንን እንደወደዳት እኛ ዛሬ በዘር ተከፋፍለን በጎሳ ተከፋፍለን እንዳለው አይነት ፍቅር አይደለም። ለወገኔ ይጠቅማል በሚል ፍቅር አይደለም። No, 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 no። ጌታ ኢየሱስ እኛን የወደደን ከዘር፣ ከቋንቋ፣ ከነገድ፣ ውበት ሳይል፣ መልክ ሳይል፣ color ሳይል፣ ቋንቋ ሳይል፣ ትምህርት ሳይል፣ የፈለገ whatever ጥሩ ሰው በመሆናችን ብቻ እንዲሁ የቁጣ ልጆች ሆነን ሳለ፣ ገና ኃጢአተኞች ደካሞች ሆነን ሳለ፣ ዓለም ከመፈጠሩ በፊት በፊቱ ነውር የሌለንና ቅዱሳን እንሆን ዘንድ አስቀድሞ መረጠን ነው የሚለው። በዚህ ፍቅር ነው ጌታ የወደደን። ባል እንግዲህ ሚስትህን ውደድ የተባልከው እንደዛ ነው። ሚስት ባሏን እንዴት ነው መገዛት ያለባት? ሚስቶች ሆይ ተገዙ ነው የሚለው። ተገዙ። መገዛት ማለት የራስን መብት መተው ማለት ነው። መገዛት ማለት በ military ቤት ከኃይል የተነሳ አንድ አለቃ ሌላውን አለቃ እየጎሰመ ወይም እያዘዘ ባለው መገዛት ሳይሆን፣ ኃይል ያለው መገዛት ሳይሆን፣ ነገር ግን መገዛት ማለት በፈቃደኝነት መብትን መተው ማለት ነው። ራስን መተው ማለት ነው። ፈቃድ voluntarily ነው ወገኖች፣ voluntarily ነው። ሚስት እንዲህ ነው ትገዛ የሚለው። የትም ቦታ ለባሪያና ለልጆች ብቻ ነው መታዘዝ ያለበት፣ አንዳንድ ጊዜ ግዴታ ያለበት። በሚስት ላይ ግን ሲመጣ ኢየሱስ ክርስቶስ እንደ ልጅም እንደ ባሪያም ትገዛ አላለም። ቤተ ክርስቲያን ለክርስቶስ እንደምትታዘዝ፣ ለክርስቶስ እንደምትገዛ እንደዛ ተገዢ ነው የሚለው። መገዛት ቁጥር 25 ላይ፣ 5:22 ላይ እንዲህ ይላል፣ ሚስቶች ሆይ ለጌታ የምትገዙ ለባሎቻችሁ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ለጌታ እንደምትገዙ ለባሎቻችሁ ተገዙ። አንዳንድ ጊዜ አንዳንድ ወንዶች መቼም መጽሐፍትንና የእግዚአብሔርን ቃል አታውቁምና፣ የእግዚአብሔርን ኃይል አታውቁምና ትስታላችሁ አለ ጌታ ኢየሱስ ለሰዱቃውያን። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። አንዳንድ ጊዜ misquote እያደረግን ትክክለኛ ያልሆነ የጥቅስ አጠቃቀስ እንደ ምኞቶቻችን ጠምዝዘን ለእኛ እንደሚመቸን አድርገን እንተረጉመዋለን፣ እንጠቅሰዋለን። ወገኖቼ ጥቅስ ሰይጣንም ይጠቅሰዋል። ኢየሱስን ጥቅስ እየጠቀሰ ነው የፈተነው። ጥቅስ ሐሰተኛ ነቢያቶችም ሐሰተኛ ሐዋርያቶችም ሐሰተኛ አስተማሪዎች ይጠቅሱታል። የሰይጣን agent ኦች፣ የብርሃን መልአክ የመሰሉ አገልጋዮቹ የጽድቅ አገልጋይ የመሰሉ ዲያብሎስ agent ኦች ሁሉ ጥቅስ ይጠቅሳሉ። በጥቅስ አይደለም ወንጌል ወገኖቼ። ወንጌል ከጥቅሱ ጀርባ የማን መንፈስ ነው ያለበት? የዓለም መንፈስ ነው? የዚህ የምድር ጥበብ ነው? የአጋንንት ጥበብ ነው? ወይስ የጌታ መንፈስ ነው ያለበት? ወገኖቼ ትገዛ የሚለውን ነገር ስናይ ብዙ ጊዜ ሚስቶች ለጌታ እንደምትገዙ ባሎቻችሁ ተገዙ ሲል አንዳንድ ወንዶች ምን አድርገው የጌታ የሚለውን ቦታ ልክ ራሳቸውን as if እንደ ጌታ ይቆጥሩታል። ሚስት እንደ ባሪያ፣ ባል እንደ ጌታ አድርገው ይቆጥሩታል። No, no, no፣ ቃሉ እንደዛ አይደለም የሚለው። ሚስት ለባሏ ለጌታ ልክ እንደምትገዛለት እንዲሁ ትገዛ። እኔ እንዴት ነው ለጌታ የምገዛው ብሎ ሴቶች መጠየቅ ትችላላችሁ። ለመሆኑ እንዴት ነው የምትገዙለት ለጌታ? እስቲ ልጠይቃችሁ። ለጌታ ሴቶች እንዴት ነው የምትገዙለት? ጌታ እየኮረኮማችሁ ነው? በዱላ እየቀጠቀጣችሁ ነው? Mistreat እያደረጋችሁ ነው? ጌታ አይደለም። ጌታ እንዴት እንደምንገዛለት እያንዳንዳችን እናውቀዋለን። እንዲያውም የማንገዛለት ጊዜ ይበልጣል። በብዙ ትዕግስት፣ በብዙ ፍቅር፣ በብዙ ርኅራኄ፣ በብዙ ምሕረት፣ ምሕረቱ ቸርነቱ በሕይወታችን ዘመን ሁሉ እየተከተለን ነው። Still በእግዚአብሔር ቤት ያለ በብዙ ድካም ውስጥ ሆነን እንኳን ሚስት ለጌታ የምትገዛው እንዲህ ሆና፣ ነገር ግን ጌታ እየራራላት፣ እየወደዳት፣ እያፈቀራት፣ እየተንከባከባት ነው። የፊት መጨማደድን፣ ነውርን እያስወገደላት፣ እያጠባት ነው። ወገኖች፣ እንዲህ ነው የሚንከባከባት። እንደዚሁ ባል ለባል ተገዙ ነው የሚለው እንጂ ወገኖቼ ባሎች ጌታ ይሆናሉ አላለም። No፣ ለጌታ ጌታ አንድ ነው ወገኖቼ። የባል ጌታ የለም፣ የባል ጌታ የለም፣ የባል ወንድም እንጂ። ወንድምን እንጂ ያገባች ሚስት ባልን ስታገባ ወንድምን ነው እንጂ ያገባችው ጌታን አላገባችም። ሁላችንም አንድ ጌታ ነው ያለን። ከኢየሱስ በቀር ሌላ ጌታ የለንም። ለአንድ ጌታ ነው የምንንበረከከው። ሌሎች ሁሉ even ነገስታት በሉኝ፣ even ባል በሉኝ፣ የፈለገ የተቀባ አገልጋይ ነው በሉኝ፣ ሁሉም servant ነው፣ አገልጋይ ነው። ጌታ ያገለግሉን ዘንድ የሰጠን ነው። ወገኖቼ ማንም እኛ ላይ ጌታ ሊሆን ልንሾመው አይገባም። ለእኛ servant ናቸው። ኢየሱስ ወርዶ እግር ካጠበ ማን ነው ታዲያ ለእኔ ጌታ? ለእኔ ጌታ ኢየሱስ ክርስቶስ ብቻ ነው። እናንተ ተቀባው ካላችሁ ጌታ ይባርካችሁ። ኑና አገልግሉኝ። ዝቅ ብላችሁ ወርዳችሁ እኔ የጌታ ልጅ ነኝ፣ እኔም ዝቅ ብዬ ላገልግላችሁ፣ እርስ በርሳችሁ እንዲህ እግራችሁን ተጣጠቡ ነው ያለው። እንዲሁ እርስ በርሳችሁ አንዳችሁ የአንዳችሁን እድፍ አስወግዱ ነው የተባልነው። አንዱ ጌታ አንዱ ሎሌ ብሎ ነገር የለም። ኢየሱስ ብቻ ነው ጌታ። ስለዚህ ወገኖቼ በትዳራችንም ቢሆን እንዲህ ነው፣ በቤተ ክርስቲያን ቢሆን ለዚህ ነው፣ ለዚህ ነው። እኔ ግን አለ ጳውሎስ ስለ ቤተ ክርስቲያንና ስለ ክርስቶስ ይህንን ሚስጥር እናገራለሁ አለ። ምክንያቱም እሱ አላገባም፣ ግን ቤተ ክርስቲያን ለክርስቶስ እንዴት እንደምትገዛ በደንብ ጠንቅቆ የገባው ነው ጳውሎስ። ለዚህ ነው እንግዲህ ሚስትም ለባሏ እንዴት ትገዛ ያለው። ወገኖቼ ሁለት ጌቶች የለም። እንደው ትንሽ ጌትነት የሚሰማችሁ ዛሬ ምስራች እነግራችኋለሁ። ውረዱ፣ ውረዱ፣ ዙፋኑን ለኢየሱስ ልቀቁ። በቤት ላይ ንጉሥ ልሁን ያላችሁ ውረዱ። እንደውም more responsibility ያለበት ባል ነው ነግራችኋለሁ። ኢየሱስ በወደደበት ፍቅር ሚስቱን መውደድ ያለበት። ሚስትስ መገዛት ያለባት voluntarily ወዳ ራሷን ደስ እያላት ራሷን መብቷን በመተው ነው ከፍቅር የተነሳ። እንግዲህ ይሄንን ያህል ከሄድን አራት የሚስቶችን role ወይም ደግሞ ያላቸውን ድርሻ ነግራችኋለሁ። አራት የወንዶችን ነግሬያችሁ ወደ ዕለቱ ውይይት እንገባለን። አራቱ የሚስቶች role ምንድን ናቸው? መገዛት ማለት በተለይ ስለ ሴቶች ስንነጋገር እንደነገርኳችሁ የራስን መብት መተው voluntarily። ማንም የሚወደኝ ቢኖር ብሏል ጌታ ኢየሱስ፣ ራሱን ክዶ መስቀሉን ተሸክሞ ይከተለኝ ነው። ግዴታ የለበትም። ፈቃደኛ ነኝ ካለ፣ እወድሃለሁ ካልከኝ መንገዱ ይሄ ነው ነው። ስለዚህ ወገኖቼ ኢየሱስም ቤተ ክርስቲያን voluntarily እንደምትከተለው፣ ካለ ግዴታ በፍቅር እንደምትከተለው ሁሉ እንዲሁም ሚስት ደግሞ ለባሏ እንዲሁ ነች፣ እንዲሁ ነች። ስለዚህ መብትን መተው በሴቶች ዘንድ ይጠበቃል። መገዛት ለጌታ እንደምትገዥ፣ ጌታን እወድሃለሁ እንደምትዩ፣ ለጌታ ራስሽን እንደምትሰጪው፣ ለጌታ ራስሽን ዝቅ እንደምታደርጊ፣ ከጌታ እንደምትማሪ፣ ጌታ ጌታ ብለሽ ጌታን እንደምታፈቅሪ እንዲሁ ለባልሽ ተገዢ ተብለሻል። ሚስት አንደኛ የራሷን መብት በመተው በፍቅር ለባሏ የበላይነትን መስጠት እንዳለባት ነው የእግዚአብሔር ቃል የሚናገረው። እንደዚህ ይላል ቁጥር 23 ላይ፣ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስቱ ራስ ነው። ወገኖቼ የሴት ራስ የለም። መጀመሪያ ስንገዛ እህቶች ራስ ለመሆን ማሰብ የለብንም። ምክንያቱም ራሷን መብቷን የምትሰጠው በፈቃደኝነት voluntarily ኢየሱስ የኔ ራስ ነህ፣ የኔ የህይወቴ ጌታ ነህ፣ አንተ ለኔ ራስ ነህ እንደምንል እንዲሁ ደግሞ ለባሎቻችን ራሳችንን ዝቅ አድርገን መስጠት አለብን። ባሎች እዚህ ጋር የምናገረው አለ፣ እንዲህ ይላል፣ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ፣ አካሉን የሚያቆስል አይልም፣ አካሉን የሚነዘንዝ አይልም፣ አካሉን የሚጠዘጥዝ አይልም፣ አካሉን የሚያሳምም አይልም። ኢየሱስ አካሉን የሚያድን ነው። ወገኖቼ እንግዲህ ሚስቴ አካሌ ነች ካልክ መድኃኒት ሁንላት፣ አታቁስላት፣ አትጠዝጥዛት። ሴጣን የሚጠዘጥዛት አንሶ፣ መከራ የሚጠዘጥዛት አንሶ፣ ክርስትናው ራሱ ፈተና ነው። በምድር ላይ መኖር ራሱ ፈተና ነው። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከመከራ ሁሉ ያድናል ይላል። ነገር ግን አንድ አባባል አለ። ከእሾህ የተጠጋ ቁልቋል ሁልጊዜ ሲያለቅስ ይኖራል ይላሉ። ቁልቋል እሾህ አካባቢ ከበቀለ ቁልቋል ውሃ አለው። እሾሁን ንፋስ በወዘወዘው ቁጥር ይወገዋል። ምኑን? ቁልቋሉን። ሁልጊዜ ያ ቁልቋል ውሃ ይወጣዋል። እንዲሁ ነው፣ ከእሾህ የተጠጋ ቁልቋል ሁልጊዜ ሲያለቅስ ይኖራል። አንዳንድ ጊዜ ወገኖቼ እኛ ባሎች የተባልን ክርስቶስ የቤተ ክርስቲያን ራስ እንደሆነ እኛም ደግሞ የሚስት ራስ ነን እንላለን። እንግዲህ ራስ ከሆንን እንስማ። ቃሉ የሚለው እንዲህ ነው፣ ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስቱ ራስ ነው። አካሉን የሚያድን። ወገኖች፣ ህመም ነኝ ወይስ የመዳኛ መዳኛ ነኝ? መድኃኒት ሆኛታለሁ ለሚስቴ፣ መጽናኛ ሆኛታለሁ፣ እረፍት ሆኛታለሁ ወይስ እየጠዘጠዝኳት ነው፣ እያቆሰልኳት ነው? ወገኖቼ ከሩቅ የተወረወረ ድንጋይ አይጎዳም ይላሉ። ከቅርብ ግን የሚወረወር ድንጋይ በጣም ይጎዳል። አንዳንዴ ባሎች ካጠገብ ሆነን ሴጣን እንኳን እንዲህ አያሰቃይም። ከሴጣን የከፋ evil ስራዎች እንሰራለን። በተለይ የክርስቲያን ባሎች፣ እኔ ስላልዳኑት እንኳን ምንም ምለው የለኝ፣ ግን ክርስቲያን ነን ብለን የእግዚአብሔር መንፈስ አለብን ብለን ልሳን እየተናገርን ነገር ግን የክርስቶስን አካል እናደማለን፣ እናቆስላለን። እንግዲህ ራስ ነኝ ካልክ ለሚስት መድኃኒቱ ናት። ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነኝ ያለው ዝም ብሎ አይደለም። አካሉን እያዳነ ነው። እያቆሰለ አይደለም፣ እያደማ አይደለም። እንደውም በብዙ ነገር ቆስላ እየመጣችበት እያከማት ነው። ዛሬ እኔና እናንተ ሴጣን ስንት እያቆሰለን ነው። ዓለም እያቆሰለችን ነው። ኃጢአት እያቆሰለን ነው። ጌታ ግን እያከመን እስካሁን በቤቱ አለን። ባል ለሚስት እንዲሁን ነው የሚለው። ሚስትም ደግሞ ለባልሽ ራስ ነውና voluntarily ራስሽን submit አድርጊ ነው። ሁለተኛው የራሷን መብት በፍቅር ባሏን በማክበር መተው አለባት። ማክበር የሚለውን ነገር voluntarily ባሏን respect ልታደርግ ይገባል። ምክንያቱም አንቺ ክርስቶስን እንደምታከብሪ ያላየሽውን እግዚአብሔርን ላክብር እንደምትዩ አጠገብሽ ያለው እንግዲህ ፍቅር ማለት ያዩትን መውደድ ነው። ያላዩትን እግዚአብሔርን እንዴት ነው አጠገብ ያለው ወንድም አጠገብሽ ያለውን እህት ሳትዋደዱ ያላየኸውን እግዚአብሔር እንዴት ትወደዋለህ? ዮሐንስ እኮ እንዲህ ብሎ ነው በመልእክቱ የሚጽፍልን። መጀመሪያ አጠገብሽ ያለውን ባልሽን ስታከብሪ ጌታንም በዛ ውስጥ ማክበር ምን እንደሆነ ታውቂያለሽ። ቁጥር 33 እንዲህ ይላል፣ ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት ካለ በኋላ ሚስት ባሏን ትፍራ ይላል። ይሄ ትፍራ የሚለው የአማርኛ ቃላችን ነው እንጂ የሚለው የእንግሊዘኛው ግን the wife must respect her husband ነው የሚለው። ባሏን ታክብር ነው የሚለው። አንዳንድ ጊዜ ይሄን ደረቅ ቃል እንወስደውና ትፍራ ብሏልና ትፍራኝ እንላለን። No, no, no አይልም። Respect ነው። የአማርኛችን ቃል ትፍራ ይበል እንጂ ትክክለኛ ትርጉሙ ግን respect ታድርግ ነው፣ ታክብር።
ወገኖቼ፣ የውጭ ሰው እንኳን እናከብራለን። እንዴት በቤታችን ያለው፣ እንዴት ራስ ብሎ ጌታ የሰጠንን። አንዳንድ እህቶች ችግር አለብን። ባሎቻችንን ከፍ ዝቅ የምናደርግ አለን። ምናልባት የአሜሪካ right ልባችን ውስጥ ገብቶ ነው። አይሰራም ወገኖቼ። እኛ ክርስቲያኖች በ kingdom principle የምንመራ ከሆነ፣ በእግዚአብሔር መንግስት principle፣ የእኛ የእግዚአብሔር ቃል ነው የሚመራ። ዛሬ የዓለም government ሁሉ corrupted ሆኗል። ሁሌ corrupt የማይሆነው ሕያው የእግዚአብሔር ቃል ብቻ ነው። ስለዚህ ለዚህ ቃል ነው መገዛት ያለብን ወገኖቼ። አንዳንድ ጊዜ አንዳንድ ሴቶች በቤት ውስጥ ወንድ ናቸው፣ አይለዩም። ወንድየው ሱሪ ይልበስ እንጂ መሪው ማን እንደሆነም አይታወቅም። ወገኖቼ፣ ሴቶች ጾታችሁን አይታችሁ የእግዚአብሔር ቃል እንደሚላችሁ ራሳችሁን ዝቅ አድርጋችሁ ባሎቻችሁን አክብሩ። እናንተ ከቤት ያላከበራችሁት፣ እናንተ የምታቃልሉት ከሆነ ማን ያከብረዋል? በመጀመሪያ እስቲ respect ምን እንደሆነ ከቤታችሁ ጀምሩ። የውጭን ሰው ከማክበራችን በፊት ባሎቻችንን እናክብር። ስለዚህ ይሄ ምንድን ነው? Respect ታድርግ ይላል። ይሄም ደግሞ voluntarily ነው። ምክንያቱም ጌታ ኢየሱስ እንደምታከብሪው፣ ጌታን አከብርሃለሁ እንደምትይው ባልሽን አክብሪ ነው የሚለው። በቃ። ሌላው ሶስተኛ፣ የራሷን መብት በመተው በፍቅር ባሏን መውደድ አለባት። ወገኖቼ፣ ሚስት ልትወደድ ብቻ አይደለም፣ ፍቅር respond ልናደርግ ይገባል። ይኸውላችሁ፣ እግዚአብሔር ፍቅር ነው፣ እኛን ይወደናል፣ ግን እኛም ደግሞ እንድንወደው ይፈልጋል። እግዚአብሔር እንደወደደን እንዲሁ እንድንወደው ይፈልጋል። ምክንያቱም እግዚአብሔር እንስሶች የእሱን ፍቅር respond አያደርጉትም። ይሄ ግዑዝ ዓለም የእሱን ፍቅር respond አያደርግም። በራሱ image የፈጠረን እኛ የሰው ልጆች ግን ፍቅሩን respond እንድናደርገው ይፈልጋል። ለዚህ ነው እግዚአብሔር ፍቅር ግድ ብሎት ወደ እኛ እንደመጣ እኛ ደግሞ ለወደደን ጌታ መውደዳችንን ምላሽ መስጠት አለብን። ስለዚህ ውደዱኝ ብቻ አትበይ ሚስት፣ ባልሽንም ውደጂ ይላል የእግዚአብሔር ቃል። እንደዚሁ በቲቶ 2 ከ4 እስከ 5 እንዲህ ይላል፣ ቆነጃጅት የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሖች፣ በቤት የሚሰሩ፣ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው ይላል። ስለዚህ ቆነጃጅቶች ሚስቶች ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ ይሁኑ ይላል። ወገኖቼ፣ መቼም እናት ልጇን በመውደድ አትታማ፣ ነገር ግን ባሏን በመውደድ ትታማለች። ስለዚህ ወገኖቼ ባልን ውደጅ ይላል የእግዚአብሔር ቃል። አንደኛ ራስ መሆኑን አይተሽ አክብሪው፣ የበላይነት ስጪው። ከፍ ማለት ክርስቶስ የቤተ ክርስቲያን ራስ እንደሆነ ባልሽ ራስሽ ነው። ሁለተኛ አክብሪው፣ ሶስተኛ ውደጂው። የመጨረሻው የራሷን መብት በመተው በፍቅር እስከ ሞት ድረስ ከባሏ ጋር ጸንታ መኖር አለባት። የእግዚአብሔር ቃል ነው የሚለው። ሮሜ 7 ከ2 እስከ 3 አነብላችኋለሁ። ያገባት ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለች ይላል። በሕግ ነው በቃ የታሰረችው። ይሄ ደግሞ ሕግ የተፈጥሮ ሕግ አይደለም። ይሄ ሕግ ሰው ሰራሽ ሕግ አይደለም። ይሄ ሕግ divine law ነው፣ መለኮታዊ ነው፣ የእግዚአብሔር ቃል ነው። አንድ ሴት ካገባች ከባሏ ጋር በሕግ ታስራለች። ባሏ ቢሞት ግን ስለ ባል ከሆነ ሕግ ተፈታለች ይላል። ሌላ ሕግ አይደለም የሚለው፣ ስለ ባል በሆነ ሕግ ባሏ ከሞተ ግን በዚህ ሕግ አሁን ነፃ ነች። ባሏ ከሞተ፣ እስከሚሞት ግን እስረኛ ነች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች ይላል። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም ይላል። ባሏ በሕይወት እስካለ ድረስ የባሏ እስረኛ ነችና፣ ስለዚህ ወደ ሌላ ወንድ ብትሄድ አመንዝራ ትባላለች። ግን ባሏ ከሞተ በኋላ ስለ ባል በሆነው ሕግ ላይ ነፃ ነች። ስለዚህ እስከ ሞት ድረስ ነው ታማኝነትሽ መኖር ያለበት ነው። ባልሽ እስከሚሞት፣ በህይወት እስካለ ድረስ ባልሽን ውደጂው፣ ከእሱ ጋር አብረሽ ኑሪ። Divorce የሚለውን ቃል አታስቢው። መኖር የሚለውን ነገር እንዴት ልኑረው፣ ጥበብ ስጠኝ እግዚአብሔር ሆይ፣ አቅሙን፣ ጸጋውን፣ ትዕግስቱን ስጠኝ እያሉ በዛ ውስጥ አሸናፊ ኑሮን ለመኖር መለማመድ ነው። የክርስቲያንን ልናጨርሳለሁ። የክርስቲያን husband፣ የወንዶች ኃላፊነት ወይም ደግሞ ክርስቲያናዊ husband ወይም የክርስቲያን ባል ምን አይነት role ነው? እሱ ደግሞ ድርሻው ምንድን ነው? አንደኛ authority፣ ስልጣን። Husband ቁጥር 23 ላይ እንዲህ ይላል፣ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። አንደኛ ቆሮንጦስ 11:3 ላይ ደግሞ እንዲህ ይላል፣ ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ ይላል። ጳውሎስ አንድ ነገር እንድታውቁልኝ እወዳለሁ። እሱም ምንድን ነው ይላል? የወንድ ሁሉ ራስ ክርስቶስ ነው ይላል። የሴት ራስ ወንድ ነው ይላል። የክርስቶስ ራስ እግዚአብሔር ነው ይላል። ስለዚህ structure ኡ ወይም ደግሞ አቀማመጡ እንደዚህ ነው። ስለዚህ authority አለው ማለት ነው። ወገኖቼ፣ authority የሚሰጠው፣ ስልጣን የሚሰጠው ዝም ብሎ ስልጣን አለኝ ብሎ ለማለት ሳይሆን ከኃላፊነት ጋር ነው። ከ responsibility ማለት አንድ ሰው ስልጣን ላይ የተቀመጠ፣ በሀገርም በሉኝ፣ በቀበሌም በሉኝ፣ በመንደርም በሉኝ፣ በ state ደረጃ በሉኝ፣ ስልጣን አለኝ የሚል ሁሉ responsibility አለው። ወገኖቼ፣ ስልጣን ካለ burden አይሰጥም፣ ካለ ሸክም አይሰጥም። እኔ የዚህ ቤት ራስ ነኝ ሲል ክርስቶስ ለቤተ ክርስቲያን በተመለከተ ነገር ሁሉ front ሆኖ የሚጋፈጥልን ክርስቶስ ነው። የቤት ራስ ነኝ ያለ ወንድ ሁሉ ኃላፊነቱን መወጣት ያለበት ደግሞ እሱ ነው። ስለዚህ authority ያለን ከምን ጋር? ስልጣናችን ግን ከሸክም ጋር፣ ስልጣናችን ግን ከኃላፊነት ጋር ነው። ስለዚህ አንዱ የባል፣ የክርስቲያን ባል የሚጫወተው ሚና በቤት ውስጥ በተሰጠው ስልጣን ቤቱን መምራት ነው፣ ቤቱን ማስተዳደር ነው። ሁለተኛው attitude፣ ጠባዩ ምን መሆን አለበት? ወገኖች፣ authority ብቻ አይደለም፣ attitude ኣችንም ይታያል። በተለይ የወንዶች husband፣ ባሎች ሚስቶቻቸውን መውደድ አለባቸው። ምንም አይነት attitude ሊኖረን አይገባም። በትዳር ውስጥ ፍቅር ብቻ ነው። ወንዶች ውደዱ ነው የተባለው። እንዲህ ይላል ቁጥር 25 ላይ፣ ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብ ከቃል ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ወገኖቼ፣ ፍቅር፣ አንዳንድ ባል ምስኪኖች ናቸው፣ ያሳዝኑኛል። ብር ይሰጣሉ፣ ራሳቸውን አይሰጡም። አንዳንድ ጊዜ ባሎች ጥቂት ጊዜያቸውን ነው የሚሰጡ፣ still ራሳቸውን አይሰጡም። ወገኖቼ፣ ሚስት የምትፈልገው ያንተን ብር አይደለም፣ ያንተን ገንዘብ አይደለም፣ ያንተን እውቀት አይደለም፣ ራስህን ትሰጣት ዘንድ ነው። ወገኖቼ፣ ጌታ ኢየሱስ እንዴት ነው ቤተ ክርስቲያንን የወደዳት? ወርቅ እየሰጠን ነው? ብር እየሰጠን ነው? ወይስ በሰማይ ሆኖ ዝናብ እያዘነበልን? አይደለም፣ አይደለም። ራሱ ወርዶ ዝቅ ብሎ ራሱን ሰጠን። ከዚህ የሚበልጥ ፍቅር የለም። ነፍሱን ለወዳጅ አሳልፎ ከመስጠት የሚበልጥ። ለዚህ ነው ምን ይላል? ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት እንዴት? ራሱን በመስጠት ነው። ሚስቶቻችሁን ውደዱ፣ በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ፍቅር ማለት ራስን መስጠት ነው። አንዳንድ ወንድሞች በፍጹም ለሚስቶቻቸው አይሰጡም። የሆነ የሚዋረዱ ይመስላቸዋል። የሆነ dignity ያቸው የተነካ ይመስላቸዋል። ወገኖቼ፣ ይሄ እኮ biblical አይደለም።
ይሄ እኮ ከአዳም የወረስነው ነው። ከአያቶቻችን የወረስነው ነው። ከዚህ ከ sinful nature የወረስነው እኮ ነው። ከክርስቶስ እኮ እንዲህ አልተማርንም። ኢየሱስ ራሱን ዝቅ አደረገ፣ ራስን ሰጠ። በቃ ፍቅር ይሄ ነው። ለቤተ ክርስቲያን ኢየሱስ ራሱን ከመስጠት ሌላ ምን ያደረገዋል? እስቲ ንገሩኝ እንጂ እኮ ብሩም ወርቁም የሱ ነው። ነገር ግን እግዚአብሔር ምንም አልሰጣትም። ለቤተ ክርስቲያን ራሱን ነው አሳልፎ የሰጠው። ባል ምንም ከምሰጣት በፊት ልጆችህም ይሁኑ ሚስትህም የሚፈልጉት አንተን ነው። ስለዚህ ራስን ስጥ። ገና ለገና ክብሬ ይነካል። ገና ለገና ዝቅ እላለሁ። ገና ለገና ወገኖቼ፣ ይሄ የአገራችን ከምድራችን ከቀያችን ከዛ የወረስነው አሮጌ አመለካከት፣ አሮጌ አስተሳሰብ አውልቀን እንጣለው። ከክርስቶስ የሚበልጥ የለም። ክርስቶስ ራሱን ከሰጠ ፍቅር ማለት ያ ነው። ብር እየሰጡ ባል መሆን እሱ አይደለም። ሚስት በገንዘብ አትገዛም፣ በፍቅር እንጂ። የፈለክ ወርቅ አንጥፍላት፣ ራስን እስካልሰጠሃት ድረስ አትወዳትም። እወዳታለሁ ካልክ ከምንም እኔ ባይገርማችሁ እዚህ ሀገር የፍቅር ምንድን ነው የሚባል ቀን አለ፣ Valentine የሚባለው ቀን። አንድ ቀን ለሚስቴ አበባ ሰጥቻት አላውቅም። ብሰጣት ደስ ይለኛል። Habit ኡም የለኝ። ለምን መሰላችሁ? እኔ ሚስቴን በአመት አይደለም መውደድ የምፈልገው፣ በየሰከንዱ በየደቂቃው ኢየሱስ በመካከላችን ስላለ ብዙ ጊዜ እላታለሁ፣ አበባ አልሰጥሽም፣ ራሴን ነው የምሰጥሽ እላታለሁ። ነገ የሚጠወልግ አበባ ሳምንቱን አመቱን ሁሉ ሲያቃጥል ኖሮ ሚስቱን በአመት አንድ ጊዜ የፍቅረኞች ቀን ተብሎ ቀይ አበባ ተሰጥ፣ ይሄ ሽንገላ ነው፣ ሞኝነት ነው ወገኖቼ። ከምታቃጥላት አበባው ቀርቶ ይልቁንስ በፍቅር ራስን ስጣት። ይሄ ነው የባሎች ግዴታ ውዴታ። ኢየሱስ ራሱን እንደሰጠ ለቤተ ክርስቲያን ራሳችሁን ስጡ ነው የሚለው። ቆላስይስ 3:19 ባሎች ሆይ ሚስቶቻችሁን ውደዱ፣ መራራ አትሁኑባቸው ይላል። ወገኖች አንዳንድ እሬት እሬት የሚንገፈገፉ እህቶች አሉ። ባሎቻቸው መራራ ሆነውባቸዋል፣ አይጣፍጧቸውም። መጣ ደግሞ ጎመዘዘኝ ይላሉ። ወገኖቼ እስከ መቼ? እስከ መቼ ወገኖቼ? ከውጭስ ብትጣሉ እቤታችሁ ሮጣችሁ ትገባላችሁ። ሁልጊዜ ግን የምትተኙበት የምታድሩ ስራ እኮ ለጥቂት ጊዜ ነው ብትቆዩ፣ ትምህርት ቤት ለጥቂት ጊዜ ነው የምትቆዩ፣ ውጪ አገልግሎት ለጥቂት ጊዜ ነው። ትዳር ግን እኮ ሁልጊዜ የምትኖሩበት ቤት ነው። ታዲያ ሚስት ከመረራት ወዴት ነው የምትሄደው? ለዚህ እኮ ነው ፍቼ የበዛው። መራራ አትሁንባቸው ይላል የእግዚአብሔር ቃል። ይሄ እንግዲህ authority እና attitude ን ካየን፣ አሁን ደግሞ action እናያለን። Action ባል ምን ማድረግ እንዳለበት ይናገራል። ቁጥር 29 እና 30 ላይ እንደዚህ ይላል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆነ ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል። ይሄን ቃል በአዲሱ ትርጉም ላንብብላችሁ፣ ግልጽ ያደርገዋል። የገዛ ስጋውን የሚጠላ ማንም የለም። ወገኖቼ ጳውሎስ የሚለው ምንድን ነው? የገዛ ስጋውን ማንም መቼም የራሱን ስጋ የሚጠላ ማንም የለም ይላል። ይመግበዋል፣ ይንከባከበዋል። የምንበላው እኮ የምናጥበው እኮ ይህንን ስጋችንን ለምንድን ነው? ስለምንወደው ነው። የገዛ ስጋውን የሚጠላ ሰው የለም። እጃችንን እናጥባለን፣ አካላችንን እናጥባለን፣ ፊታችንን እናጥባለን፣ ፀጉራችንን እንከረከማለን፣ እናሳምረዋለን። አንዳንዴ makeup cosmetic ኦቹ ምኑም አይቀርም እኮ ሴቶቹም ወንዶችም እንኳኳለዋለን። ለምንድን ነው? የገዛ ስጋችንን ስለምንወድ ነው። ጥሩ ጥሩ ምግብ፣ ጥሩ ጥሩ ሬስቶራንት እየሄድን እናበለዋለን። ለምን? ማንም የገዛ ስጋውን የሚጠላ የለም ይላል የእግዚአብሔር ቃል። ይመግበዋል፣ ይንከባከበዋል። ክርስቶስም ለቤተ ክርስቲያን ይላል። ታውቃላችሁ፣ ክርስቶስ ዛሬ የሚያስተምረን የሚሰብከን በተለያየ ሞግዚቶች የሚንከባከበን የተለያየ treatment የሚያደርግልን ለምንድን ነው? ከኛ ላይ የፊት መጨማደድ፣ ነውርን፣ እድፈትን ሊያስወግድና ውብ አድርጎ ነገ ለክርስቶስ ዳግም ምጽአት ጊዜ ሙሽራይቱ አምራ ተውባ እንድትጠብቀው ነው። እንዲህ ነው የሚንከባከባት ነው የሚለው። እናንተም ስጋችሁን ትንከባከባላችሁ ይላል። እንግዲህ ስጋህን እንደምትወድ ክርስቶስም አካሉን እንደሚንከባከብ ሚስትህን ተንከባከብ ነው message ኡ። እንዲሁ እንደ ራስ ስጋ ተንከባከባት።
ሁለቱ አንድ ይሆናሉ። የገዛ ስጋውን የሚጠላ ማን ነው ይላል? ማንም። ስለዚህ ሚስት ማለት አንድ አካል ናችሁና ውደዳት፣ ተንከባከባት። ስለዚህ ልክ ለራስ ስጋ እንደምታደርገው ለሚስትህም እንዲሁ አድርግ ነው የሚለው። የባል action ማድረግ ያለበት ይሄ ነው። አንደኛ ጴጥሮስ 3:7 ላይ እንዲህ ይላል፣ እንዲሁ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ አስተውሉ ይላል። በማስተዋል አብራችሁ ኑሩ ይልና ጸሎታችሁ እንዳይከለከል አብረው ደግሞ የሕይወት ጸጋ እንደሚወርሱ አድርጋችሁ አክብሯቸው ሚስቶቻችሁን። አለበለዛ ሚስቶቻችሁን mistreat ስታደርጉ ብትገኙ ጸሎታችሁ ይከለከላል። በእግዚአብሔር ዘንድ ተሰሚነት የለም። የእግዚአብሔር ቃል ሁለት ሰዎች በአንድ ሀሳብ ተስማምተው ቢጸልዩ በዚህ በምድር ተስማምተው ቢያስሩ በላይ ይታሰራል፣ ቢጸልዩ በላይ ይሰማል። ግን ሁለቱ ከተለያዩ ባል ሚስቱን mistreat ካደረጋት ጸሎት ይከለከላል ነው የሚለው። በማስተዋል ይላል፣ በማስተዋል አብራችሁ ኑሩ። ስለዚህ ወገኖቼ ከሚስት ጋር ስንኖር action ኣችን መሆን ያለበት ይሄ ነው። ሌላው ከሚስት ጋር ሲኖር ያለው አንደኛው ደግሞ የመጨረሻው የምናገረው ደግሞ ይሄ ታማኝነት። ይሄ ታማኝነት ምንድን ነው? ባልና ሚስት አንድ ላይ ሲኖሩ እስከ ሞት ድረስ ባል የታመነ መሆን አለበት። ፈጽሞ ፈጽሞ ወደ ሌላ መቀላወጥ የለበትም። ወደ ሌላ አይኖቹ መመልከት የለበትም። እስከ ሞት ድረስ ለሚስቱ የታመነ መሆን አለበት። ጌታ ኢየሱስ እስከ ሞት ድረስ ነው ፍቅሩን የገለጠልን። እስከ ሞት ድረስ ነው ከሰጠኝ አለ፣ አንድም አልጎደሉም አለ። አንድም ነገ ጌታ ቢጠይቀን ወገኖቼ ከሰጠን ጎሎብን ይሆን? አንዳንዶቻችን የልጁ እናታችንን ሚስት ፈተን ጥለናት ሌላ ሶስተኛ አራተኛ እያገባን polygamy ሆነናለን በእግዚአብሔር ቤት። ጌታ ግን የሰጠንን ነገ በሚጠይቀን ጊዜ ጌታ ኢየሱስ ግን ከሰጠኝ አንድም አልጎደለም ከተጻፈው ከአስቆሮቱ ይሁዳ፣ እሱም ስለተጻፈ ነው የካደው እንጂ ከተሰጠው ጴጥሮስ ክዶታል፣ ግን አልጎደለም፣ አልጎደለም ከመንግስቱ። ጌታ አካሉን እንዲህ ነው የጠበቃት፣ እንዲህ ነው የተንከባከባት፣ እንዲህ ነው ከውድቀት እንኳን በኋላ ተነስተው እንደገና እንዲቆሙ ያል። ዛሬ ብንወድቅ፣ ዛሬ ብንስት፣ ሴቶች ቢስቱ ቢወድቁ እንንከባከባቸዋለን ወይ? እንደገና መቆማቸውን ነው ወይስ ደቁሰናቸው ሌላ ደግሞ አምጥተን? ጌታ ይርዳ። ስለዚህ በማቴዎስ 19 ከ3 እስከ 9 ላይ ኢየሱስ እንዲህ ያለ፣ ቁጥር 8 እና 9 ብቻ አነባለሁ። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት እንዲህ አልነበረም አለ። እናንተ ልባችሁ ጠንካራ ስለሆነ ነው ትፈቱ ዘንድ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላዋይቷን የሚያገባ ሁሉ ያመነዝራል፣ የተፈታችቷን የሚያገባ ያመነዝራል አላቸው። ስለዚህ ወገኖቼ አስሬ እየፈታን ማግባት አይፈቀድልንም። እስከ ሞት ድረስ ታማኞች መሆን አለብን ለሚስቶቻችን። ምክንያቱም እግዚአብሔር ለሰጠን ነገር እንጠየቃለን። እኔ የወንድሜ ጠባቂ ነኝ ወይ አለ ቃየል ስለ አቤል ሲጠየቅ፣ ነገ የእህቴ ጠባቂ ነኝ ወይ ብለህ ነው የምትመልሰው ለጌታ ወይስ እስከ ሞት ድረስ የተሰጠንን ኃላፊነት እንወጣለን? ጌታ ይርዳን። ጨርሻለሁ።